ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን አዲስ አበባ ውስጥ ሶስት ህጻናት እጅግ በጣም በሚያሳዝን ሁኔታ የተቆፈረ የጉድጓድ ውሃ ውስጥ እንዋኛለን ብለው ገብተው ህይወታቸው ማለፉ ተሰምቷል። ከዚህ ጉዳይ ጋር ተያይዞ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት የሆኑትን ባለሙያ አቶ ንጋቱ ማሞን በቀጥታ የስልክ መስመር አግኝተናቸው ጉዳዩን በተመለከተ ሊነግሩን መስመር ላይ እየጠበቁን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እጅግ በጣም ከልብ አድርገን እናመሰግናለን። ጤና ይስጥልኝ አቶ ንጋቱ።
እግዚአብሔር ይመስገን ደህና።
እንዴት አሉ?
አለ ይመስገን ደህና ነኝ።
ይክበር ጌታ። እንግዲህ ዛሬ ማለዳውን የሰማነው እጅግ በጣም የሚያሳዝን ዜና አለና ይሄ ጉዳይ ምንድን ነው? እውነት ነው ወይ ወይንስ ደግሞ የማህበራዊ ሚዲያ ወሬ ነው የሚለውንም አጣርተን ያለውን ነገር ልንጠይቆ ብለን ነው። ምንድን ነው የተከሰተው ነገር?
ወሬ አይደለም፣ እውነት ነው። ትላንትና ነው አደጋው ያጋጠመው። በጉለሌ ክፍለ ከተማ ጉለሌ እጽዋት ማዕከል ግቢ ውስጥ ነው። ተቆፍሮ ባለ ጉድጓድ ውስጥና ውሃ ባቀረ ጉድጓድ ውስጥ ነው። እድሜያቸው ሁለቱ 13፣ አንደኛው ደግሞ 16 የአንድ አካባቢ ልጆች ናቸው። እኔ እንደ አጋጣሚ አሁን እዛው የአንደኛው ለቅሶ ቦታ ነው ያለሁት እና እንግዲህ እነዚህ ልጆች ከአካባቢያቸው ተነስተው ነው እንግዲህ ሄደው እዛ ግቢ ውስጥ እንግዲህ አሁን ባለን መረጃ በአጥር በኩል ገብተው ነው እንግዲህ ተቋም ነው ያው ቀደም ብዬ እንደጠቀስኩልህ ጉለሌ እጽዋት ማዕከል እና ግቢ ውስጥ ገብተው ነው እንግዲህ ምንም የዋና ችሎታ ሳይኖራቸው በሚያሳዝን ሁኔታ ህይወታቸውን ያጡት ሶስቱም በአንድ ላይ። እንዲህ አይነት ነገር ገጥሞን አያውቅም። ያው በከተማችን በተለያዩ ቦታዎች ላይ ተቆፍረው ክፍቱን በተተውና ውሃ ባቆሩ ጉድጓዶች ላይ ታዳጊዎች ዋና ለመዋኘት ለመታጠብ እያሉ ህይወታቸውን ያጣሉ። እንግዲህ አንድ ሰው ነው የማስታውሰው ደግሞ ከዚህ በፊት አንዱ አንደኛውን አወጣለሁ ብሎ ህይወቱን ያጣበት፣ ሶስት ታዳጊዎች ግን በአንድ ጊዜ አጋጥሞን አያውቅም እና በጣም አሳዛኝ አደጋ ነው። እዚህ ቦታ ላይ ጥቅምት 2ም እንደዚሁ ተመሳሳይ አደጋ አጋጥሞ በዚሁ ዓመተ ምህረት ማለት ነው አንድ የ16 ዓመት ታዳጊ እንደዚሁ ዋና ለመዋኘት ገብቶ ህይወቱን ያጣበት ሁኔታ ነው እና በጣም አሳዛኝ ነው። እንግዲህ እኛ ቦታውም ላይ ተገኝተናል። አሁን ከዛ እንደወጣን ነው የደወልክልኝ። አስፈላጊው ከለላና ጥበቃ ማድረግ ያስፈልግ ነበር። እዛ አካባቢ ላይ መዘናጋቶች አሉ። እርግጥ ሰፊው ግቢው በጣም ሰፊ ነው፣ በጣም ሰፊ ነው። ለቁጥጥርም የሚያመች አልነበር። ነገር ግን ጉድጓዱን በቂ ከለላ ማድረግ ያስፈልግ ነበረ። ነገር ግን ያለመሆኑ ታዳጊዎቹ እንግዲህ አጥርም ቢሆን ዘለው ገብተው በሚያሳዝን ሁኔታ ባልተጠበቀ ሁኔታ ህይወታቸውን አጥተዋል። እንግዲህ የተቋሙን ኃላፊዎችም አነጋግረናል። እነሱም በተፈጠረው ነገር አዝነዋል። ነገር ግን በቀናት ውስጥ በ2 በ3 ቀናት ውስጥ ጉድጓዱን ሙሉ በሙሉ ደፍነው መፍትሄ እንደሚሰጡም አረጋግጠውልናል። እንግዲህ ያጋጠመው ነገር ይሄ ነው። እንግዲህ ከተማችን ውስጥ ይሄ የጉለሌ እጽዋት ማዕከልን ሶስት ታዳጊዎች መሞታቸውን ለየት ያደረገው ካልሆነ በስተቀር ሌሎች ቦታዎችም ላይ እንደዚሁ ተቆፍረው በሚተውና ውሃ በሚያቁሩ ጉድጓዶች ዋና ለመዋኘት በሚል ህይወታቸውን የሚያጡ ታዳጊዎች አሉ። እርግጥ አንዳንዶቹ ላይ መፍትሄ እየተሰጠ ነው። እንግዲህ በዚህ አጋጣሚ የምንለው በተለይ ጉድጓዱን የቆፈሩ አካላት እና በጉድጓዱ የሚገለገሉ አካላት ትልቅ ኃላፊነት አለባቸው። ቦታው የአደጋ ደህንነትን መስፈርት ጠብቆ መሰራት ይኖርበታል። ይህንን ማከናወን ይጠበቃል ጉድጓዱን ከቆፈሩና በሚገለገሉ አካላት። በሌላ በኩል ደግሞ ወላጆች ልጆቻቸውንም መቆጣጠር ያስፈልጋል። እንግዲህ እነዚህ የአንድ አካባቢ ልጆች ናቸው፣ ጓደኛሞች ናቸው። እነሱ ለጨዋታ ነው የሚሉት። ሊመጣ የሚችለውን አደጋ አስቀድሞ የመገመት በቂ ችሎታም የላቸውም እና ወላጆች ከፍተኛ ቁጥጥር ማድረግ ያስፈልጋል። የአካባቢው ማህበረሰብም እንደዚሁ ተገቢው ቁጥጥር ያስፈልጋል። ከሁሉ በላይ ግን በዚህ ሁኔታ ውስጥ ያሉ ጉድጓዶች መደፈን ያለባቸው። እንግዲህ አሁን የተቋሙ ኃላፊዎች እንዳረጋገጡልን እንደፍናለን ብለዋል። እንግዲህ መፍትሄ እናገኛለን ብለን እናስባለን። እንግዲህ በዛ ጉድጓድ ላይ ከዚህ በኋላ የሞት አደጋ አጋጠም ብለን ተስፋ እናደርጋለን። እንግዲህ ያው እናንተም የሰማችሁት እኛም የሰማነው ነገር በጣም አሳዛኝ ነው። ለቤተሰብ ትልቅ ስብራት ነው። እንግዲህ እኔ አሁን አንደኛው ጋር ቀድመን ደርሰናል። ቀሪ ሁለቶቹ ላይ ደግሞ እንሄዳለን። እዛው አካባቢ ነው። በእርግጥ ስሜቱ ከባድ ነው። ከደቂቃዎች በፊት አብሮ የነበረ ልጅ በእንደዚህ አይነት ሁኔታ ያውም ችግሩን መከላከልና ማስቀረት በሚቻል ሁኔታ ልጆች ታዳጊዎች ሕይወታቸውን ማጣታቸው በእጅጉ ያሳዝናል። ግን ከሁሉ በላይ ያው ቀጣይ እንኳን አደጋ እንዳያጋጥም ቀደም ብዬ ያስተላለፍኩትን መልእክቶች ተግባራዊ እናድርግ የሚለውን ለመጨመር ነው።
እንደው ምናልባት የእጽዋት ማዕከሉ ይሁነኝ ብሎ ለስራ ብሎ ያቆረው ውሃ ነው እንደው በተፈጥሮ የተጠራቀመ ጎድጓዳ ቦታ ላይ የነበረ ውሃ ነው? ጥልቀቱስ ምን ያህል ነበረ?
የተፈጥሮ አይደለም። የተፈጥሮ ሳይሆን ያው እጽዋት ማዕከሉ ብዙ ከእጽዋት ጋር የተገናኙ ስራዎችን ስለሚሰራ ውሃ ያስፈልገዋል። Technical ጉዳዩን ባላቅም ውሃ ያስፈልገዋል። ይህንን ውሃ ለማግኘት የተቆፈረ እንጂ በተፈጥሮ የመጣ አይደለም። ጥልቀቱ እንዳልከው ወደ ከ5 እስከ 7 ሜትር ይሆናል። ስፋቱ እንግዲህ በግምት 15 በ10 እንደዚህ ሊሆን ይችላል። ምናልባት ፎቶግራፍ ስልክልህ ያው ልትገምት ትችላለህ። ዞሮ ዞሮ ጥልቅ ነው። ሰው ከገባ በቀላሉ ሕይወቱን ሊያጣ የሚችልበት ነው። እንደ ታዳጊዎቹም ለምን እዛ ውስጥ እንደገቡ ውሃው ያን ያህል ለዋና የሚጋብዝም አይደለም፣ ንጹህ ውሃም አይደለም። እንግዲህ እቺ ቀን አትለፍ በሚለው ነው እንጂ በእውነት ለዋናም የሚጋብዝ አልነበረም። እና በአጠቃላይ ያው ጉድጓዱ የተፈጥሮ አይደለም፣ እሱን አይተናል።
እንደው ስንት ስንት ዓመታቸው ነው? የስንት የስንት ክፍል ተማሪዎች ናቸው ልጆቹ? ይሄስ ታውቋል?
የትምህርት ደረጃቸውን አላወኩም፣ ግን እድሜያቸው ሁለቱ የ13 አመት ናቸው። ትልቁ ደግሞ 16 አመት ነው። እንግዲህ ምናልባት የ13 አመቶቹ ሰባተኛ ስምንተኛ ክፍል ሊሆኑ ይችላሉ።
እንደዛ ቢሆኑ ነው።
ያኛው ደግሞ 9 ወይ 10 ሊሆን ይችላል። የትምህርት ደረጃቸውን አላረጋገጥኩም። ዞሮ ዞሮ ተማሪዎች ናቸው።
ተማሪዎች ናቸው። ውሃ ውስጥ ገብተው መሞታቸው የታወቀው እንዴት ነው? በእርግጥ በዚህ ሰዓት አሁን ሲጠፉ ቤተሰብ የት ሄዱ ብሎ ይፈልጋል እና እዛ ውስጥ መግባታቸው የታወቀው በኋላ ላይ አስክሬናቸው ተንሳፎ ነው ወይንስ ምንድን ነው? እንዴት ነበር እዛ መግባታቸው የታወቀው? በምንድን ነው የተረጋገጠ የነበረው?
አይደለም፣ ሌላ ጓደኛቸው፣ አራተኛ ጓደኛቸው፣ እነሱ ቀድሞ ሄደዋል። ነገር ግን ተከትሏቸው የነበረ ሌላ ጓደኛቸው ነው እዛ መግባታቸውን ያረጋገጠው። እሱም እነሱን ለማዳን ናጣና እንደዚህ ለማቀበል ጥረት አድርጎ ነበረ። ነገር ግን ከአቅም በላይ ሲሆንበት ነው ለአካባቢ ሰዎች የጠቆመው። እንግዲህ መረጃው የታወቀው በእሱ ነው። ልጅ አለ አብሯቸው፣ አራተኛ ልጅ ትንሽ ዘግይቶ ስለሄደ ነው እንጂ እሱም ምናልባት የዚህ ሰለባ ይሆን ነበረ። ተከታትለው ሄደው ስለነበረ ነው። ጓደኛቸው ነው ለእኛም ለአካባቢውም የጠቆመው።
እንደው እግዚአብሔር በእሱ አማካኝነት እንዲታወቅ አድርጎ እንጂ አሁን እርስዎ እንዳሉት አንድ ላይ ሄደው ቢሆን ኖሮ፣ እዛ ውስጥ ገብተው ቢሆን ኖሮ ጠፉ ተብሎ ሌላ በጣም ረዘም ያለ ዘለግ ያለ ጊዜ የሚወስድ ችግር ነበር የሚፈጠረው።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ እንደው መጨረሻ ላይ እንደዚህ ካሉ ጉዳዮች ጋር ተያይዞ መጨረሻ መልእክቶ ምን ይሆናል?
እንግዲህ አሁን የጉለሌ እጽዋት ማዕከልን አነሳን። ያው ሶስት ታዳጊዎች ስለሞቱበት ነው። በተለያዩ ቦታዎች ላይ እንዲህ አይነት ነገሮች ለአገልግሎት ለኮንስትራክሽን ስራ ሊሆን ይችላል፣ ለመጸዳጃ ቤት ቁፋሮ ሊሆን ይችላል። መሬት በቆፈርነው ቁጥር በተፈጥሮ ውሃ ያመነጫል። ስለዚህ ውሃም ባያመነጭ እንደዚህ ክፍት ጉድጓዶች በፍጹም መኖር የለባቸውም። ከተማችንንም የሚመጥን አይደለም። በዚህ ደረጃ መዘናጋትም ተገቢ አይደለም። ስራውን የሚያከናውኑ ሰዎች መጀመሪያ የአደጋ ደህንነት መስፈርትን መከተል፣ ሰዎች ላይ አደጋ ያመጣል የሚለውን ነገር መጀመሪያ ማረጋገጥ፣ ቦታውን በሪባን መሸፈን ሊሆን ይችላል፣ አጥር ማድረግ ሊሆን ይችላል። በቀላሉ እኮ የሰዎች እንቅስቃሴ እንዳይከናወን ማድረግ ይቻላል። ልክ ንብረቶቻቸውን ቤቶቻቸውን እንደሚጠብቁ ሁሉ እዚህም ላይ የሰው ሕይወትና ንብረት አደጋ ላይ ይወድቃል በሚል አስበውበት መዘጋጀት አለባቸውና ይህን ጥንቃቄ ያድርጉ የሚል መልእክት ነው ማስተላለፍ።
እሺ፣ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እጅግ በጣም ከልብ አድርገን እናመሰግናለን። ለቀና ትብብሮ ክብረት ይስጥልን።
አመሰግናለሁ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ የሰማችሁት መረጃ ይህንን ይመስላል። እጅግ እጅግ በጣም አሳዛኝ የሆነ ዜና ነው። ወላጅ በብዙ ልፋት በብዙ ድካም ወልዶ አሳድጎ ለቁም ነገር አደርሳለሁ አበቃለሁ ብሎ በሚልበት በዚህ ጊዜ ልጆች እንዲህ ሰፈር ላይ እንጫወት ብለው ወጥተው እንደው ድንገት ሕይወታቸውን እንዲህ ባለ መልኩ ማጣታቸው እጅግ በጣም ሰቅጣጭ እና በጣም ልብ የሚሰብር ሐዘን ነው። ይህ እጅግ በጣም የሚያሳዝን ጉዳይ ነው። በጣም ብዙዎቻችን ልጆቻችንን በብዙ ጥንቃቄ መያዝ እንዳለብን ነው የሚገባን። በመጨረሻ ለሞቱ ሕጻናት ነፍስ ይማር እንላለን። ለቤተሰቦቻቸው፣ ለዘመድ አዝማዶቻቸው በሙሉ ደግሞ መጽናናትን ተመኘን። እናንተም የጊዜ ሚዲያ ቤተሰቦች አብራችሁን ስለቆያችሁ፣ መሰናዷችንን ስለተከታተላችሁልን እጅግ በጣም ከልብ አድርገን እናመሰግናለን። አሁንም በቆይታችሁ ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ጠየቅን። ክበሩልን።